بسم الله الرحمن الرحيم. الحمد لله الذي بنعمته تتم الصالحات، والصلاة والسلام على محمد سيد المخلوقات وعلى آله الطاهرين وصحابته أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ የዛሬዋ ፕሮግራሜ 10 ወርቃማ ዲናዊ ምክሮች ለውዷ እህቴ ትላለች። ኢንሻአላህ አጠር ያለች ፕሮግራም ነች። በተቻለ መጠን ግን ወሳኝ ነጥቦች፣ እጅግ በጣም ቁልፍ የሆኑ ጉዳዮች የሚዳሰሱበት ፕሮግራም ነው። አንዲት ሙስሊማ ዲኗን ለመተግበር ቀን ከሌት የምትለፋ፣ የአላህን ትዕዛዝ የነቢዩን ሰለላሁ ዐለይሂ ወሰለም አደራ ለመተግበር ቁርጠኛ የሆነች፣ ነገ በአኼራም አላህ ስብሓነሁ ወተዓላ ጀነትን ከሚያጎናጽፋቸው ሰዎች ለመሆን የምትለፋ አንዲት እህት ሁሌም ለስራዋ ማሰብ አለባት። ሁሌም ከራሷ ጋር መተሳሰብ አለባት። ወዴት እየሄድኩ ነው? ዒባዳ እንዴት ነው? ምን እየሰራሁ ነው? ዛሬ እንዴት ነበር ውጤቴ? ገበያዬ እንዴት ነበር? አትርፌያለሁ ወይስ ከከሳራዎቹ ነበርኩኝ ብላ ከራሷ ጋር መተሳሰብ አለባት። ለራሷ ብቻም እየለፋች ሌሎችን መዘንጋት የለባትም። የእህቶቿም ጉዳይ ሊያሳስባት ይገባል። የቤተሰቦቿም ጉዳይ ሁሌም እንቅልፍ ሊነሳት ይገባል። ስለዚህ እንደ አንዲት ሙስሊማ ዲንሽን ከፍ ወዳለ የመጠቀ ደረጃ ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡበት ደረጃ ማግኘት የምትፈልጊ ከሆነ የሚቀጥሉትን 10 ተግባራት ሁሌም፣ መቼም ሁላችንም ጧት ስንነሳ ፊታችንን በመስተዋት እናያለን አይደል? በእነዚህ 10 መስፈርቶች ሁሌም ራስሽን ፈትሺ። ብዙዎቻችን ሱብሓነላህ በጣም መስመር እየሳትን ነው። ከኛ በላይ ለተውሂድ ጠበቃ፣ ከኛ በላይ ለዲኑ የቆመ የለም በሚል አጉል የኒፋቅ አባዜ ወዳልተፈለገን ጦሮንጦስ ውስጥ እየገባን ነው። ማነሽ አንቺ? እስኪ ፈትሽ ራስሽን። ስለዚህ በባለፈው ጊዜ እንግዲህ መንሃጅን የተመለከተ እጅግ በጣም አስፈላጊ ትምህርት ተምረናል። መንሃጅ አሰለፍ ሳሊሒን እንዴት እንደነበረ በተጨባጭ አይተናል። የሰለፎቻችንን ፋና እግር በእግር ተከትለን ተግባራዊ ማድረግ አለብን። ያ መንሃጅ ደግሞ በዋናነት ትልቁን ምሰሶውን ያደረገው ተውሂድን ነው። ነቢዩ ዓለይሂ ሰላቱ ወሰላም ረዥም ጊዜያቸውን የፈጁት ተውሂድ ላይ ነው። አለቃ በቃ። ቅድሚያ ለተውሂድ ለምን ይባላል ለሚሉ ሰዎች ምላሹ የበቂ ነው። ተውሂድ ላይ መሮጥ አለብሽ፣ መጮህ አለብሽ። አሳሱ መሰረቱ ነው፣ መቆሚያው ነው። ከእርሱ ላይ እየወጣሽ እየተምዘገዘግሽ ነው ሌላውን ዒባዳ የምትሰሪው። ከተውሂድ ማዕቀፍ ነው ሌሎቹ የሚመዘዙት ሌሎቹ ዒባዳዎች። ተውሂዱ ካላማረ፣ ተውሂዱ ላይ ጥርት ያለ ዓቂዳ፣ የሰለፎቻችንን ዓቂዳ ካልያሽ ምን ያደርጋል? ጾሙ ቢጾም፣ ሰላቱ ቢሰገድ፣ ሰደቃው ቢሰጥ፣ ሐጁ ቢደረግ፣ አላሁ አክበር። ስለዚህ መንገዶች ሁሉ ወደ ተውሂድ ያመላክታሉ ማለት ነው። መመለሻውም መዳረሻውም ኢንሻአላህ ተውሂድ ነው የሚል ነው። እንግዲህ የሰለፎቻችን መንገድ በዋናነት በወሳኝ ጉዳዮች ላይ እንደተመሰረተ ከዚህ በፊት አይተናል። በጣም በትልቅ የተውሂድ አደባባይ ላይ እንደቆመ በዋናነት ሁላችንም እንደተረዳን እገምታለሁ። ግን ደግሞ እህቴ ቆም ብለሽ ማሰብ አለብሽ። እንደ አንዲት ሙስሊማ እነዚህ 10 ስንቆች ያስፈልጉሻል። የመጀመሪያውን እኔ የመጀመሪያው ምንድነው? አተውሂዱ አወለን፣ ቅድም የጠቀስኩት ማለት ነው። የተፈጠርሽበት እዚህ ምድር የቆምሽበት አላህ እድል ሰጥቶሻል። ዛሬም እስትንፋስሽ አለች። ስለ ተውሂድ መዘመር አለብሽ። ስለ ተውሂድ መጮህ አለብሽ። አዘቅት ውስጥ ሽርክ ጨለማ ውስጥ ያሉት ቤተሰቦችሽ ዛሬም ሊያሳስቡሽ ይገባል እህቴ። ምናልባትም አንቺ የምትልኪው ብር ሽርክ እየተሰራበት ሊሆን ይችላል። ስለዚህ አተውሂዱ አወለን አወሉል ዋጅባት፣ የመጀመሪያው ትልቅ ግዴታ ተውሂድ ነው። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን። የመፈጠርሽን ጥበብ አላህ ገለጸው በዚህ የቁርአን አያ። ሌላ ምንም አይነት ምድራዊ ፋይዳ የለሽም እህቴ አንቺ። ምናልባትም ህይወትሽን የተመቻቸ ለማድረግ አላህ የተለያዩ ሁኔታዎችን አመቻችቶልሻል። ሀብት ሰጥቶሻል፣ ገንዘብ ሰጥቷል፣ ጥሩ ባል ሰጥቷል፣ ዓፊያ ሰጥቷል። ይህን ሁሉ ላደረገ ጌታ አላሁ አክበር፣ ተውሂድን ለሱ ብቻ ማድረግ ምን ይከብዳል? ስለዚህ በተውሂድ ጉዳይ ላይ ሁሌም ምንም አይነት ድርድር ሊቀርብ አይገባውም። ለተውሂድ ተብሎ ሰው ከሀገሩ ይወጣል። ለተውሂዱ ብሎ ከቤተሰብ ጋር ይለያያል። ለተውሂዱ ብሎ ከባለቤቱ ጋር ይለያያል። በቃ ይህን እኮ ነው ያደረጉት ሰሐቦቹ። ተውሂድን ብሎ ተውሂድን የመረጠ ሰው ነብዩ ዓለይሂ ሰላቱ ወሰላም ወደ መዲና ሲሰደዱ፣ ወደ ሐበሻ ሲሰደዱ አብሮ ተሰዷል። ተውሂድን ያልመረጠ ግን እዚያው መካ ቀርቶ በክህደት ይሞታል። በኋላም አላህ ደግሞ ምናልባትም እድሉን ሰጥቶት የተመለሰ ይኖራል ማለት ነው። ስለዚህ የተውሂድ ጉዳይ ትልቅ ድንበር ነው። በቃ ስለዚህ ተውሂድሽ ላይ አደራ። በቃ ተውሂድ ማለት ህይወት ነው። አንቺ ህይወት የሚኖርሽ ምድራዊ ተልኮሽን ፈጽመሻል የሚባለው ተውሂድሽ ላይ ትልቅ ስራ ስትሰሪ ነው እህቴ። ስለዚህ የመጀመሪያው ምክሬ ተውሂዳችንን አደራ ለድርድር አናቅርበው። ለተራ የቤተሰብ ማስጠንቀቂያ፣ ለቤተሰብ ዛቻና አንዳንድ ወቀሳዎች ብለን ወደኋላ እንመለስ። ሐቁን እናስተምር እያወቅን። በተለይ በተለይ ወላሂ ነገ አማም አላህ ትጠይቅበታለሽ እህቴ። እያወቅሽ የቤተሰቦችሽ ተግባር ሽርክ መሆኑን እያወቅሽ አብረሽ ተመሳስለሽ ወደኋላ ተመልሰሽ ሽርክ ውስጥ የምትዘፈቂ ከሆነ አላሁ አክበር በዱንያም በአኼራም ከሳራ ውስጥ ነሽ። ይሄ የመጀመሪያው ምክሬ ነው። ሁለተኛው ዒልም ያስፈልጋል፣ እውቀት ያስፈልጋል። እውቀት ትልቅ እስትንፋስ ነው። አላህን የምናውቀው እውቀት ሲኖረን ነው። እናንተ በማወቃችሁ አይደል እንዴ? በመማራችሁ እኮ ነው አላህን ያወቃችሁት። ትክክለኛውን እውቀት በማግኘታችሁ ነው ተውሂድን ያወቃችሁት። በእውቀት ላይ ምንም ድርድር አያስፈልግም። አልዕልሙ ቀብለ አልቀውሊ ወልዐመሊ ይላሉ ኢማሙ አልቡኻሪ። ከንግግርም ከስራ በፊትም እውቀት ያስፈልጋል። በማንኛውም ወሳኢል ሊሆን ይችላል። ሁሌም ለእውቀት ቦታ ስጪ፣ አንብቢ፣ አድምጪ፣ ቅሪ፣ ተማሪ፣ ተከታታይ ሙሐደራ። ወላሂ ውጤታማ ትሆኛለሽ ኢንሻአላህ። አላህ ከመረጠልሽና ካሳካልሽ ኪታብ ቅሪ፣ ሼኽ ላይ ቁጭ ብለሽ። አልሐምዱሊላህ አሁን ላይማ አማራጮች በዝተዋል። ብዙ የቂርአት ግሩፖች አሉ። ሐታ አልሐምዱሊላህ እኛም በግሩፓችን ኪታቦች እየተቀሩ ነው። ቁጭ ብላችሁ ኪታቡን ገዝታችሁ በደንብ ቅሩ። አልሐምዱሊላህ እድለኞች ነን እኛ። ዘመናችን ሁሉን ነገር አመቻችቶልናል ማለት ነው ኢንሻአላህ። ስለዚህ ዒልም ትልቅ ቦታ አለው ማለት ነው። ወላሂ ያ ትውልድ ለዒልም ትልቅ ቦታ በመስጠቱ ነው ውጤታማ የሆነው። እና አቡ ሁረይራ የሚለውን ስያሜ ያገኙት አብደራህማን ቢን ሰኽር ነው ትክክለኛ ስያሜያቸው። ግን አቡ ሁረይራ የተባሉት ምንድን ነው? የድመት አባት ማለት ነው። ለዒልም በቃ አቆፍረው ነበር የሚከታተሉት። ከነቢዩ ሰለላሁ ዐለይሂ ወሰለም አፍ ጠብ ምንትል እውቀት የለችም ነበር አቡ ሁረይራ የያዟት ቢሆን እንጂ። ጥሩ እውቀትን ዒልመን ናፊዕ እንግዲህ አንዱ የሰለፎቻችን ባህሪ ነው። ጠቃሚ እውቀትን ነው የሚይዙት። ዘፈንን፣ አሉባልታን፣ ይህንን ኮተት፣ ኩራፋት፣ እስራኤልያት፣ አፈ ታሪክን አይደለም የሚሰበስቡት። ይሄ የፍቅር ታሪክ የምን የምን ውሸት አይደለም የሚሰበስቡት። የሚጠቅማቸውን የተውሂድ እውቀት፣ የሰላት እውቀት፣ የዒባዳ እውቀት፣ የሙዓመላዎችን እውቀት። እንግዲህ እውቀት በሁለት ነው የሚከፈለው። አንደኛ ሙዓመላ የምንላቸው አሉ፣ ዓቂዳ እውቀት አለ። እነዚህን ይይዛል። ሙዓመላ ማለት ከ transaction ጋር ከህይወታችን ከዕለት ከዕለት ኑሯችን ጋር የሚያያዝ የተለያዩ አሕካሞች ማለት ነው። የቁርአን እውቀት፣ የሐዲስ እውቀት ሁሌም ልንፈልግ ይገባል ማለት ነው በዋናነት። እና እውቀት ላይ ትልቅ ስራ ልንሰራ ይገባል ማለት ነው። ነቢዩም ሰለላሁ ዐለይሂ ወሰለም ምንድነው ያሉት? መን ዩሪድ ላሁ ቢሂ ኸይረን ዩፈቂሁ ፊዲን። አላህ ሱብሓነሁ ወተዓላ ኸይር የሻለትን ሰው በዲን ላይ እውቀት ይሰጠዋል፣ እውቀተኛ ያደርገዋል ማለት ነው። አላህ ኸይር የሻለትን ሰው አላህ ሱብሓነሁ ወተዓላ እንግዲህ አላህ ኸይርን ይሻልን፣ ትክክለኛ እውነተኛ እውቀትን ይወፍቀን ኢንሻአላህ። ኢብን መስዑድ ምን ይላሉ? ቃለ ኢብን መስዑድ ረዲየላሁ ዐንሁ ዐለይኩም ቢልዕልሚ ቀብለ አን ዩቅበض፣ አደራችሁን እውቀትን ያዙ ከመነሳቱ በፊት ይላሉ። ወቀብዱሁ አን ዩዝሂበ ቢአስሓቢህ፣ ባለቤቶቹ መሄድ ነው መያዝ። መነሳቱ ደግሞ የእውቀት መነሳቱ ማለት ባለቤቶቹ መሞት ነው አሉ። ዑለማዎች ሳይሞቱ በፊት እውቀትን ተማሩ ይሉናል። አላህ ይወፍቀን ትክክለኛ እውቀትን። ሱፊያን ሰውሪ ምን ይላሉ? ሱፊያን ብን ዑየይና ማለት ነው። إن ترك الناس العلم፣ ሰዎች እውቀትን ሲተው صار الناس جهالا፣ መሀይማን ይሆናሉ አሉ። አሁን የመጣው ዘመን ላይ ነን እኛ፣ መጨረሻው አካባቢ ነን። በጣም ብዙ ጃሂሎች ሰዎችን ወዳልተፈለገ ዓቂዳ ውስጥ እያስገቡ ያሉበት እምነት ስለሆነ እውቀት ትልቅ ትልቅ መሳሪያ ነው እህቴ። ይሄ ዲን ማለት ያው ደምና ስጋሽ ነው እህቴ። እውቀትን ከምትይዥበት ትልቅ ትልቅ ጥንቃቄ ማድረግ አለብሽ። እንዴት ነው ሰውነታችን ውስጥ አንድ መርፌ ከገባ እንዴት ነው እዚያ መርፌ ውስጥ ያለው መድኃኒት ሙሉ በሙሉ ሰውነታችን ውስጥ ነው የሚሰራጨው? ልክ እንደዚህ አስቢ። እህቶቻችንን እያያቻቸው ነው አይደል? ማይሆን መንሃጅ ውስጥ ማይሆን ዓቂዳ ውስጥ ከገቡ በቃ መጀመሪያ ኮፒ ያነሱት ያንን ስለሆነ እውነታውን ኸይሩን ነገር ስትነግሪያቸው አላህ ያዘነላቸው ብቻ ሲቀሩ አይቀበሉም። ለምን? እውቀት አያያዛቸው በመጀመሪያም ደካማ ስለሆነ ማለት ነው። በመሆኑም እህቴ እውቀት ላይ በጣም ትልቅ ጥንቃቄ ማድረግ አለብሽ። ሌላው ኢንሻአላህ ሶስተኛው ምክሬ እህቴ፣ ውዷ እህቴ፣ የአላህ ወዳጅ የሆንሽው እህቴ፣ የነቢዩ ሰለላሁ ዐለይሂ ወሰለም ተከታይና ወዳጅ የሆንሽው እህቴ ሆይ አደራሽን ከጉሉው ድንበር ከማለፍ አደራሽን። በሰዎች ክብር ላይ ሊሆን ይችላል፣ በእህቶች ክብር ላይ ሊሆን ይችላል፣ በዑለማዎች ክብር ላይ ሊሆን ይችላል። አደራሽን እህቴ፣ በዒባዳ አፈጻጸምሽም ሊሆን ይችላል። አደራሽን ከጉሉው ኢፍራጥና ተፍሪጥንም በደንብ ወቂያቸው። ማለትም ማጓደልም መኖር የለበትም። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ካስቀመጡልሽም ወሰን ማለፍ የለብሽም። ስትወጅም ስትጠይም ለአላህ ብለሽ መሆን አለበት። ስትከራከሪም ለዲንሽ ጠበቃ ስትሆኝም ለግላዊ ክብርሽ ሳይሆን ከሊመቱላሂ ሂየል ዑልያ፣ የምትለዋን መፈክር የአላህ ንግግር ከበላይ እንድትሆን ለዲኔ መከታ ሆናለሁ የሚል ሐሳብ ይዘሽ መሆን አለበት። ወላሂ ለስሜትሽ ከሆነ ምንም እንኳን መልካም ስራ ብትሰሪም ሪያ የሚባለው ሽርክ ገብቶበታልና መና ነው የቀረሽ እህቴ። ወላሂ ብዙዎቻችን ወጣቶች ነን፣ ብዙዎቻችን ስሜታዎች ነንና የዚህ ችግር ሰለባዎች ነን። ብዙዎቻችን በሰዎች ላይ ድንበር እናልፋለን። በሰዎች ላይ በማናውቀው ነገር ድምዳሜ እንሰጣለን፣ ማጠቃለያ እንሰጣለን። አላሁ አክበር። አደራ እህቴ፣ ወላሂ ጉሉው ነሷራዎችን ያጠፋ ነው። አላሁ አክበር። ስለዚህ የኛ ዲን ወሰጥይ ነው፣ ዋሲጥያ ነው። የኛ ዲን መካከለኛ የሆነ ዲን ነው። ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡበት ልክ ነው ልንሰራ የሚገባን ማለት ነው። ነቢዩም ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሀለከል ሙተነጢዑን ሀለከል ሙተነጢዑን እያሉ ሶስት ጊዜ ተናገሩ። አክራሪዎች፣ አጥባቂዎች ጠፉ እያሉ ተናገሩ ነቢዩ ዓለይሂ ሰላቱ ወሰላም። ያ ማለት ግን ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡት ልክ መተግበር አለብሽ፣ ምንም ሳትቀንሺ፣ ግር እንዳይላቸው ማለት ነው። ኢንሻአላህ ኒቃብ ሒጃብን አስተካክሎ መልበስ የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው። ይሄ ዋሲጥያው ነው። ይሄ ዋሲጥያ መንገድ ነው እንጂ የአክራሪዎች መለያ አይደለም። ምናልባት ይቺ አክራሪ ሊልሽ ይችላል መሀይም፣ no never። ይሄ ትክክለኛው መንገድ ነው። የነቢዩን ዓለይሂ ሰላቱ ወሰላም ተግባራት በቻልሽው ልክ ፈተቁላህ መስተጠዕቱም ብሏል አላህ። በቻልሽው ልክ መተግበር ይገባሻል። እንግዲህ ዲናችን ዋሲጥያ ለመሆኑ አላህ ስብሓነሁ ወተዓላ በሱረቱል በቀራ አንቀጽ 143 ላይ ወከዛሊከ ጀዐልናሁም ኡመተን ወሰጣ ይላል። ሊተወሱጢሂም ፊዲን ፈላ ሁም አህሉል ጉሉዊ ይላሉ አጠበሪ ይህንን ሲያብራሩ ማለት ነው። ለምሳሌ ነሷራዎች ገለው ቢተርሂብ በብህትና ባህታዊ በመሆን በዒሳ ላይ ድንበር በማለፍ ድንበር አለፉ። አላሁ አክበር። እንደዚሁም ጠበሪ ምን ይላሉ? ወላ ሁም አህሉ ተቅሲሪ፣ እንደዚሁም የሚያሳጥሩ ዒባዳን ሲተገብሩ አምልኮን ሲተገብሩ እንደዚሁ ቀናንሰው አጉድለው ከሚሰሩት አይደሉም ይላሉ ጠበሪ ይህንን አያ ሲያብራሩ። ለምሳሌ ተቅሲሩ ልየሁዲ አለዚነ በደሉ ኪታብ አላሂ ወቀተሉ አንቢያኢሂም የአላህ ስብሓነሁ ወተዓላን ኪታብ ሸርፈው ሸራርፈው በርዘው ያበላሹ ይሁዳዎች ናቸው። እንደዚሁም ነቢያቶችን ገድለዋል። ለዲኑ ደንታ አልሰጣቸውም ማለት ነው። ነሷራዎች ደግሞ አልፈው ድንበር አልፈው ሄዱ። ሙስሊሞች በዚህ መካከል ነው የሚገኙት አሉ ኢማም አጠበሪ ታላቁ ሙፈሲር። ይሄንን ጽንሰ ሐሳብ የኛ የሙስሊሞች ዲን መካከለኛ የሆነ ዲን ነው። ኢንሻአላህ ሌላው አራተኛው ምክሬ አሁንም ለውዷ እህቴ ማለት ነው፣ ሁሌም የሐቅ ደጋፊ መሆን አለብሽ። ምንም እንኳን ሰውየው በግላዊ ባህሪው የማትደግፊው ቢሆን እንኳ ሐቁን መደገፍ አለብሽ። ሐቁን፣ እውነታውን። የነቢዩ ዓለይሂ ሰላቱ ወሰላም ሰሒህ የሆነ ሐዲስ በምትጠዪው ሰው ቢነገር እንኳ ምናልባት ሰውየውን ስብዕናውን ልትጠዪው ትችላለሽ። ሐቁን ግን በሱ ስለተነገረ ብለሽ መደፍጠጥ የለብሽም። ሐቁ ሐቅ ነው። እኔ የሚያስተምረኝ ሰው የኔ ባል፣ የኔ ሼኽ፣ የኔ አስተማሪ ፈጽሞ ከስህተት የጸዳ ነው አትበይ። የሰው ልጅ ነው፣ ሊሳሳት ይችላል። ይህንን ግንዛቤ ሁላችንም መያዝ አለብን። ሁሌም ከእውነት ጎን ነው ልንቆም የሚገባው። ለምን የምትወጃት እናትሽ አትሆንም? ለምን የምትወጂው አባትሽ አይሆንም? ባልሽ ለምን አይሆንም? በጣም የምታከብሪያቸው አስተማሪሽ፣ ኡስታዝሽ አይሆኑም? ስህተት ካለ በግልጽ መነጋገር ያስፈልጋል ማለት ነው። ሁሌም እውነታን ማድበስበስ መደበቅ የሙስሊሞች ባህሪ አይደለም ማለት ነው። ስለዚህ ሁሌም ሰዎች በሐቅ ሚዛን ላይ ነው የሚለኩት እንጂ እውነታው በሰዎች የሚለካበት ጊዜ አይኖርም ማለት ነው። አልፎ አልፎ አንዳንዴ ቢሆንም ማለት ነው የሚያጋጥምበት ጊዜ አለ። እንደው በሙጥለቅ ሐቅ በሰዎች በሙጥለቅ ዝም ብለን በቃ ፈጽሞ ሐቅ በሰዎች አይለካም ብለን ዝጋ እናደርገውም የሚለካበት ጊዜ ሊኖር ይችላል። ነገር ግን ትልቁና ሶሒሑ ጀነራል መለኪያው ሰዎች ናቸው። የሰዎች አቋም፣ የሰዎች አነጋገር ነው ሐቁ ሚዛን ላይ ቁጭ ብሎ ሊለካ የሚችለው ማለት ነው። إن الحق لا يوزن بالرجال وإنما يوزن الرجال بالحق። ይሄ ነው principle ኡ መርሁ ማለት ነው። أن الحق لا يوزن بالرجال በወንዶች በሰዎች ሐቁ አይለካም። እንግዳሳ وإنما يوزن الرجال بالحق وإنما يوزن الرجال بالحق በእውነታው ነው። አንድን ሰው ዓቂዳውን አምጥተን ሐቁ ዓቂዳው ላይ ነው የምንለካው። በቁርአን በሐዲስ እንፈትሸዋለን። የሚያስተምረው ነገር እንዴት ነው ብለን እናያለን እንጂ አይ የኔ አስተማሪ አይሳሳትም ብለን እውነታውን ድፍጥጥ አድርገን ቁርአንና ሐዲስን ሶሒህ የሆነውን ነገር ድፍጥጥ አድርገን ሰውየው ባለው አስተማሪያችን ባለው ብቻ ጥግ ይዘን አንወግንም ማለት ነው። ሁሌም የሐቅ ሰዎች ልንሆን ይገባል ነው። ታላቁ ዓሊም ሸይኽ ፈውዛን ምን ይላሉ? አልዋጅቡ ኢትባዑ ልሐቂ መዓ መን ካን ይላሉ። አጅዊበቱል ሙፊዳ በተባለ የመንሃጅ የፈተዋ መጽሐፋቸው ኪታባቸው ላይ ገጽ 149 ላይ ኢትባዑ ልሐቂ መዓ መን ካን፣ ከማንም ጋር ይሁን ሐቅን እውነትን መከተል ግዴታ ዋጅብ ነው። ሐቅን ይሄ ሊሰመርበት ይገባል። ሐቅ ከሆነ ማለት ነው። መዓ መን ካን የምትጠዩም ሰው ቢሆን ከሴትም ከወንድም ይሁን ከጥቁር ከዓረብም ይሁን ከቻይናውም ይሁን ብቻ ትክክለኛውን የሰለፎችን መንገድ ተከትሎ ቁርአን ሐዲስን በፈህሙ ሰለፍ የሚያስቀምጥ ሰው ከሆነ ልትከተዩ ግድ ይላል ማለት ነው። በአረበኛ የሚናገር በእንግሊዝኛ። ኢማሙ አልአውዛዒ ምን ይላሉ? ነዱሩ መዓ ሱነቲ ሐይሱ ዳረት ይላሉ። ሱናን ተከትለን የሄደችበት አብረን እንዞራለን ከሱና ጋር ይላሉ ኢማሙ አልአውዛዒ። አላሁ አክበር። የገባችበት ብትገባ ሱናን ተከትለናት አብረናት እንዞራለን ይላሉ። አላህ ይወፍቀን። አላህም ያስጠነቅቀናል። ወላሂ ትልቅ ማስጠንቀቂያ ዛቻ አለ። የአላህ ስብሓነሁ ወተዓላ ዛቻ ማለት ነው። በሱረቱ ኑር አንቀጽ 63 ላይ ምን ይላል? ፈልየሕዘር ለዚነ እነዚያ ይጠንቀቁ ይላል። ዩኻሊፉነ ዐን አምሪሂ ከትዕዛዙ የሚያፈነግጡ ማለት ነው። አን ቱሲበሁም ፊትና ቅጣት፣ ፈተና፣ መከራ እንዳያጋጥማቸው ይጠንቀቁ። አው ዩሲበሁም ዐዛቡን አሊም አለበለዚያ አሳማሚ ቅጣት ወይም መከራ እንዳያገኛቸው ይጠንቀቁ ይላል አላህ። እህቴ ትልቅ ጥንቃቄ ማድረግ አለብሽ። ትልቅ ጥንቃቄ ልታደርጊ ይገባል ማለት ነው። ሐቁን ልትክጂው አይገባም ፈጽሞ። ሐቁን ልትክጂው ልትደፈጥጪው አይገባም ማለት ነው። ኢንሻአላህ ይሄ አራተኛውና ትልቅ ቁልፍ የሆነ ጽንሰ ሐሳብ ነው። አምስተኛው ወላሂ ብዙዎቻችን የምንወድቅበት ትልቅ ነጥብ ነው። ከውሸት ከተዓሱብ፣ ተዓሱብ ማለት ወገንተኝነት ማለት ነው፣ ዘረኝነት። ከተቅሊድ ጭፍን ተከታይነት ማለት ነው ተቅሊድ። ከቂለው ቃል፣ ከውሸት። ቂለው ቃል ማለት ብሎ አለ ምንም አይነት መረጃ ሳይኖር ቅብብል፣ በቃ ልክ የዱላ ቅብብል አይነት አንዷ ታወራሻለች፣ ምንም አይነት መረጃ የለም፣ ያንን ትፖስትቸዋለሽ፣ ያንን ለሰው ትነግሪያለሽ፣ ታስተላልፊያለሽ። ኃይለኛ server ትሆኛለሽ ማለት። Server ታውቃላችሁ? ኮምፒውተር ይሄ ጎግል ላይ የተለያዩ መረጃዎችን የምንጠቀመው ከዛ እየመጣ ነው። ኮምፒውተር ኢንተርኔት ላይ የምንጠቀማቸው አብዛኛዎቹ መረጃዎች ቋት ማለት ነው፣ የመረጃ ቋት ማለት ነው። Server ከዚያ ከመጋዘኑ እየመጣ ነው። እኛም የዛ አይነት ሰዎች መሆን የለብንም። የሐቅ ታንከሮች መሆን ማሻአላህ ይሄ የሚፈለግ ነው። ሁሌም ትክክለኛና መሰረታዊ በቂ የሆነ እውቀት ያላት ሙስሊማ ከውሸት የጸዳች ነች። እውነተኛ ሰለፊ መሆን አለብሽ። እውነተኛ የሱና ተከታይ መሆን አለብሽ። ግን ራስሽን ከውሸት ጠብቂ እህቴ። ሰለፊ ሆነናል፣ የሱና ሰዎች ሆነናል፣ አህለ ሱና ወልጀማዓ ሆነናል የምንል ከሆነ ሁሉም ነገራችን የሰለፎችን መንገድ መከተል አለበት። እንዴ ሰለፍ መሆን ያለው በጀርሕና ተዕዲል ብቻ ነው እንዴ? እንዴ ሰዎችን ስህተት ፈልጎ በማምጣት ያንን በማሳየት ብቻ ነው እንዴ? ነቨር። በሰላትሽ ሰለፎችን መምሰል አለብሽ እህቴ። በኒቃብሽ ሰለፎችን መምሰል አለብሽ። ምላስሽን በመጠበቅ ሰለፎችን መምሰል አለብሽ። በዘካሽ፣ በሐጅሽ፣ በሁሉ የዒባዳ እንቅስቃሴዎችሽ ሰለፎችን መምሰል አለብሽ እህቴ። እንዲሁ ምንም አይነት ተጨባጭ መረጃ ሳይኖር ሰዎችን በመውጋት ለሰዎች ረድ በመስጠት ብቻ ሰለፍይነት አይገኝም እህቶቼ። ሰለፎችን መምሰል ያለብን በአኽላቅም በስብዕናም በስነ ምግባርም በዒባዳችንም በሁሉም እንቅስቃሴያችን ሊሆን ይገባል ማለት ነው። አደራ እህቴ ምላስሽን ወላሂ ከርክሚያት። ኒቃብ ከመልበስሽ በፊት መጀመሪያ ምላስሽ ኒቃብ ትልበስ እህቴ። ወላሂ ከምላስሽ መጥፎ ነገር ሳይወጣ በፊት ወላሂ መጀመሪያ ልብሽ ላይ ውሳኔ ስጪው። ይሄ ነገር ቢወጣ ምን ፋይዳ አገኝበታለሁ? ይጠቅመኛል አይጠቅመኝም? በማንኛውም አሕዋል ማለት ነው። Chat እያደረግሽ ነው። ተኩላው አድፍጦ እየጀነጀነሽ ነው። የምትጽፊውን ልብ በይ እህቴ። ነገ አማም አላህ እቺ ጣትሽ ትመሰክራለች። በማንኛውም አሕዋል ሰለፎቻችንን መምሰል አለብን። ወላሂ ውሸት ትልቅ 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 ሐራም የሆነ ጉዳይ ነው። ስለ ውሸት ሐራምነት መቼም ሁላችንም እናውቃለንና ትልቅ አደጋ ስለተደቀነብን ነው። ተዓሱብ፣ ወገንተኝነት። እንግዲህ ቅድም ሐቅ ሊለካ የሚገባው እንደ ሐቅነቱ ነው ብለናል። ለሰዎች በመወገን እህትሽ ስህተት ላይ መሆኗን እንኳ እያወቅሽ ቢሆን ምንም እንኳን ብትወጃትም እውነታውን ሐቁን አሳያት እህቴ። ይሄ ነው እኛ ወላሂ ሙስሊሞች አርአያ መሆን አለብን። አንዲት ሙስሊም እህት በሁሉም ነገሯ፣ በስብዕናዋ፣ ባካሄዷ፣ ባረማመዷ፣ በምስክርነቷ፣ በእውቀቷ ሁሌም ቁጥር አንድ ደረጃ መገኘት አለብሽ። ያቺ ሙስሊም ልጅ እኮ ያቺ ሐቀኛ ናት ተብሎ ለምስክርነት መጠራት አለብሽ። ለሌላው ትውልድ ሞዴል መሆን አለብሽ እህቴ። ባለባበስሽ የሰለፎቻችንን መንገድ መከተል አለብሽ። ጭፍን ተከታይነት ወላሂ ከዛሬ ጀምሮ ሊያቆም ይገባዋል ማለት ነው። ኢንሻአላህ እነዚህ አምስት ቁልፍ ዲናዊ ምክሮቼ ናቸው። በጣም ወሳኝ ናቸው። እያንዳንዳቸው ለየራሳቸው ሙሐደራ ሊዘጋጅላቸው የሚገባቸው ነበሩ። አላኩሊ ሐሊን ያው ካለን የጊዜ ጥረት አንጻር በዚህ ለማሳጠር እሞክራለሁኝ። ምናልባት አንዳንድ አፕሊኬሽኖች ያላችሁቶች ካላችሁ በሁለት ክፍል ነው ፕሮግራም እንግዲህ የማቀርብላችሁ። አሁን አምስቱን አቀርባለሁኝ። በዋትሳፕ ለመላክ ትንሽ ስለሚያስቸግረኝ ነው። ስለዚህ እናንተ ማቀናበር ትችላላችሁ ሁለቱን ክፍሎች ወደ አንድ ኢንሻአላህ። አሚራቶችም ከቻሉ እንዲያቀናብሩላችሁ አደርጋለሁ ማለት ነው። ስለዚህ እነዚህን አምስት ተግባራቶች ኢንሻአላህ እስኪ ሁላችንም ራሳችንን እንፈትሽ። አምስቱን ኢንሻአላህ በክፍል 2 ፕሮግራሜ ይዤ እቀርባለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።